ክፍል 17 AutoCAD 2018 tutorial ላይ ነን። ከዚህ በፊት የነበሩትን ቪዲዮዎች ብታዩቸው ጥሩ ነው፣ ወደዚህኛው ከመምጣታችሁ በፊት ማለት ነው። አሁን modify command ላይ offset የሚለውን command ነው የምናየው። ከዚህ በፊት የነበሩትን አይተናል ማለት ነው። ስለዚህ ዛሬ offset እና ሌላ navigation bar ን ደግሞ በዝርዝር አሳያችኋለሁ። በፊት ካሳያችሁ በተሻለ በ detail ኡን አሳያችኋለሁ ማለት ነው። Offset የሚለውን command እንዴት ነው የምንጠቀመው? ለምሳሌ እዚህ ጋር rectangle አለ። So offset እንልና ከዛ distance ኡን specify እናደርጋለን። ምን ያክል distance offset እንዲሆንልን እንደፈለግን ማለት ነው። መጻፍ እንችላለን። እንደዚሁ ደግሞ line create በማድረግ specify ማድረግ እንችላለን። ከዛ object ኡን ደግሞ select እናደርግና ከዛ በዛ specify ባረግነው distance ይመጣልናል ወደ ውስጥ ወይም ወደ ውጭ ማለት ነው። So ወደ ውጭ እንደዚህ click እናደርገውና ያመጣልናል። So አሁን ድጋሜ ደግሞ ይሄንን ወደ ውስጥ offset ማድረግ ከፈለግን click እናደርገውና specify ስለሆነ አንዴ distance ኡ በዛው ወደ ውስጥም በዛው መልኩ ይመጣልናል። በዚህ መልኩ offset ማድረግ እንችላለን ማለት ነው። ቀጣዩ ምንድን ነው? ለምሳሌ offset ላይ ሌላ ማሳያችሁ ነገር ምንድን ነው? አንድ circle እንደዚህ create አደረግን ከ circle ም ሆነ ሌላ shape፣ ከዛ offset ብለነው specify distance ሲለን distance ኡን specify ማድረግ እንችላለን ማለት ነው። So አሁን ለምሳሌ 100 እንበለው፣ 100 ብለን enter ካልነው ከዛ select object ይለናል። Select ስናደርገው 100 distance ያለው offset ያን በዛ circle ወደ ውስጥም ወደ ውጭም create ማድረግ የምንችልበትን እንትን ይፈጥርልናል። So click አድርገን በዚህ መልኩ offset ን መጠቀም እንችላለን። Navigation bar ላይ ላሳያችሁ የምፈልገው ነገር ምንድን ነው? ከዚህ ጋር እነዚህ ቀስት ያላቸው extend አድርገን ሌላ function መጠቀም የምንችልበት ነው። ለምሳሌ እዚህ ጋር full navigation wheel ሚል አለ። ይሄ full የሆነ navigation wheel ኡን ያመጣልን። በዚህ መልኩ orbit፣ pan፣ zoom ማድረግ የምንችልበት ነው። ከዚህ በፊት ባሳየኋችሁ መንገድ ማለት ነው። So እዚች ጋር click አድርገን mini navigation ካለው እንደዚህ mini በሆነ መልኩ ያመጣልናል ማለት ነው navigation wheel ኡን። So አሁን ለምሳሌ እዚች ጋር click አድርገን እንደገና ችን ቀስት mini view object wheel ካለው view እነዚህን ብቻ አራቱን ብቻ ያመጣልናል። Pan፣ orbit፣ zoom እና rewind የሚለው። Rewind የሚለው ምንድን ነው? ወደ በፊቱ zoom መመለሻ ነው። Zoom የሚለው ደግሞ እዛው ነክተን zoom ለማድረግ ነው። Navigation wheel ኡን ይሄንን ስንጠቀም ማድረግ ያለብን drag ያንን መልቀቅ የለብንም። Pan የሚለውን ነክተን እንደዚህ ሳንለቀው ማለት ነው mouse ኣችንን የምንጠቀመው ነው። Mini object wheel አለ። Mini tour building wheel የሚል አለ። Mini tour building wheel ደግሞ በዚህ መልኩ ነው ማለት ነው የሚመጣው። Basic view wheel የሚል ደግሞ basic የሆኑትን በዚህ መልኩ ያመጣልናል። ከዛ basic tour building wheel የሚልም አለ። So በተመሳሳይ መልኩ በዚህ መልኩ ያመጣልናል ማለት ነው። 2D wheel ካልነው ደግሞ zoom፣ rewind እና pan ን ብቻ ያመጣልናል። Pan ብለነው እንደዚህ መንቀሳቀስ እንችላለን ማለት ነው። የ navigation wheel ኡ ይሄን ይመስላል። ሌላው ይሄን escape እንለውና እዚህ ጋር ደግሞ zoom extent ማድረግ የ zoom tool ኦች አሉ። Zoom extent ካለው ያለውን ፋይላችንን ሙሉ እስከሚያሳይ ድረስ ያለውን zoom ነው የሚያመጣልን። Zoom window ካለው ደግሞ select እናደርጋለን window። So አሁን ይሄንን እንደዚህ select ካረኩ select ያደረኩትን window ነው zoom ያደርግልኝ ማለት ነው። ከዛ zoom previous ካልኩት የ previous ላይ የነበረውን ከዛ በፊት የነበረውን zoom ያመጣልኛል። Zoom real time ካልኩት ደግሞ እንደዚህ በማንቀሳቀስ zoom የምናደርግበት drag እያደረግን zoom የምናደርግበት ነው zoom real time። So click አድርገን ደግሞ zoom all ካልነው እንደዚህ window click አድርገን all የሚለውን ይመጣል እና እንደዚህ በዚህ መልኩ ነው zoom all የምናደርገው። Zoom dynamic ስንለው ደግሞ ይሄ rectangle ነገር ይመጣልናል። So ይሄንን መጀመሪያ dimension ኑን እናተልቀዋለን፣ እናሰፋዋለን፣ እናተልቀዋለን ወይ እናሳንሰዋለን። ከዛ click ካደረግነው በኋላ፣ dimension ኑ specify ካደረግን በኋላ ወይ ጽፈንም ቢሆን በ comma specify ካደረግን በኋላ የምንፈልገው ቦታ click በማድረግ enter ስንለው በዛ dimension ያንን specify ያደረግነውን ቦታ ያመጣልናል ማለት ነው። ከዛ ደግሞ zoom scale የሚል አለ። Zoom scale የሚለው scale factor ኡን እንትን በማለት ነው ይመጣልን። So አሁን እዚህ ጋር click አድርገነው በ two factor scale እንዲያደርግልን ከፈለገ በዚህ መልኩ scale ያደርግልናል ማለት ነው። በ two factor zoom scale፣ zoom ኡን scale ማድረግ ነው። Center ደግሞ የሚሆነው ለምሳሌ እዚህ ጋር center ኡን click እናደርጋለን። ከዛ center ኡን click ካደረግን በኋላ ምን ያክል ርቀት፣ ምን ያክል zoom extent እንዲያደርግልን የምንፈልገው zoom መጠን እንመርጥለታለን። ከዛ በዚህ መልኩ zoom ያደርግልናል ማለት ነው። በ mouse ኣችንን በመጠቀም zoom ማድረግ እንችላለን። Zoom object ስንለው ደግሞ object select እንድናደርግ ያደርገናል ማለት ነው። So አሁን zoom object ብለነው እዚች ጋር ያለችውን click እናደርጋታለን። ከዛ select አድርገን enter ስንለው zoom ያደርግልናል ማለት ነው። ያንን object እስከሚያሳይ zoom ያደርግልናል ማለት ነው። ቀጣዩ እዚች ጋር ያለው zoom in ነው። Zoom in ያው እንደምታውቁት zoom in ወደ ውስጥ zoom ማድረግ ነው። Zoom out ደግሞ zoom ን ማሳነስ ማለት ነው። So እዚች ጋር ደግሞ orbit አለች። Orbit ላይም እንደዚህ ሶስት አይነት መንገድ አለ። Orbit አንዱ ዋናው orbit ነው። Free orbit የሚባለው በዚህ circle ነገር ይመጣልናል። በሱ መልኩ orbit የምናደርግበት ነው። አራቱ corner circle ኦች በመጠቀም zoom የምናደርግበት ነው ማለት ነው። So ከዛ ሌላው ደግሞ zoom እዚህ ጋር zoom orbit ማለት ነው። Orbit የምናደርግበት መንገድ ነው። Continuous orbit ደግሞ እንደዚህ በማሽከርከር እንጀምራለን። ከዛ ራሱ orbit ያደርጋል ማለት ነው። ራሱ continuous የሆነ orbit ያደርጋል። በዚህ መልኩ orbit የሚደረግበት መንገድ ነው። So escape እንለዋለን ይሄኛው እንዲስተካከልልን። ከዛ top እንላለን፣ አቅጣጫውን እናዞረዋለን ወይም ደግሞ home ራሱ ስንለው ይመጣልናል ማለት ነው። Home ላይ save ያደረግነው zoom ይሄ ስለሆነ እዛ zoom ወደ zoom extent እንቀይረዋለን ይሄንን። እሺ፣ የዛሬው ቪዲዮ ወይም የዛሬው tutorial ይሄን ይመስላል። አመሰግናለሁ።